بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. أيها الأخوة والأخوات፣ ክቡራትና ክቡራን የተከበራችሁና የተወደዳችሁ ወንድሞችና እህቶች፣ السلام عليكم ورحمة الله وبركاته። الحمد لله رب العالمين፣ ለአላህ سبحانه وتعالى ምስጋና ይገባው። ኢንሻአላህ ያለችን ደቂቃዎች ውስጥ አጠገቤ ሼክ አብዱራሂም ሙሳ ይገኛሉ። ከእርሳቸው ጋር የምናደርገው አንዳንድ ውይይት እንዲሁ በጣም ወሳኝና በጣም አንገብጋቢ የሆነ ሁላችንም ልብ የሚያንኳኳ የሆነን ርዕስ ላይ ቆይታ የምናደርግ ይሆናል። እሱም ርዕሱ ላይ እንደምትመለከቱት حلاوة الإيمان፣ የኢማንን ጥፍጥና የኢማንን ጣዕም እንዴት እናገኝ የሚለውን ኢንሻአላህ ይሆናል። ሁላችንም ሸክዋ እናደርጋለን። ብዙዎቻችን ምናልባትም እንሰግዳለን፣ እንጾማለን፣ እንዲሁ ደግሞ ኸይር ስራዎች የተባሉትን ነገር እናደርጋለን። ነገር ግን ውስጣችን ኢማኑን ወይ ደግሞ ጣዕሙን እየኖርንበት አይደለም። حلاوة الإيمان ከአላህ ጋር ያለንን ግንኙነት የበለጠ ለማሳመር እና እንዲሁ ደግሞ ውስጣችን ከአላህ ጋር ያለው አላቃ ጥብቅ ግንኙነት እንዲኖረው ለማድረግ አንዳንድ ወሳኝ ምክሮችን ኢንሻአላህ ከሼኻችን ጋር የምናየው ይሆናል። حياكم الله، أهلا وسهلا شيخنا።
بارك الله فيكم، حياكم الله. الحمد لله والصلاة والسلام على رسول الله وعلى آله وأصحابه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته. الحمد لله። እንግዲህ ያው የአላህ ፍቃድ ሆኖ ለዚህ ርዕስ ያው እንድንወያይ ወይም በዚህ ርዕስ እንድንናገር አላህ ያው እንግዲህ ፍቃድ ሆኖ ያው እዚህ ቦታ ተገኝተናል። መጀመሪያ የአላህን ማመስገን ይኖርብናል። ምክንያቱም አላህን የምናመሰግነው ምንድነው? ለዚህ ለእስልምና ሃይማኖት ያበቃን የሆነው ጌታ ምስጋና ይገባዋል። የኢስላም ማለት በጣም ትልቅ ኒዕማ ነው። أفضل نعمة على الإطلاق እስላም ነው ወይም ደግሞ እስልምና ማግኘት ነው። እስልምና ማግኘት ከሁሉም ኒዕማ በላይ እስልምና ነው እና ይሄ እስልምና ለኛ ከሁሉም በላይ የሆነውን ኒዕማ አውቀነው፣ ኒዕማነቱን አውቀነው፣ ተገንዝበነው ይህን የኢማናችንን እንዴት ማጠንከር አለብን? እንዴት ለዛውን ማግኘት እንችላለን? የኢማኑን ጣዕም እንዴት ማግኘት እንችላለን? ዝም ብሎ አንዳንድ ጊዜ ያው እንግዲህ መግቢያው ላይ እንደተነገረው ኢማን አለን ብለን ግን የምናደርጋቸው ስራዎች ሁሉ በጠቅላላ ጀውሃሪ ወይም ደግሞ በቃ ውስጥ ጠልቀው በልባችን ውስጥ ሳይገቡ በላይ ዝም ብለን ስንሰግድም ስንጾምም አዎ ዝም ብሎ ላይ አድርገናል የሚል ወይም አንዳንድ ጊዜ እንደውም ይላቀቀኝ ይሆናል ስራው፣ በቃ ስራው እንገላገለው።
መፈክር ብቻ ሆኖ እንገላገለው። ለምሳሌ ሰላት ጊዜው ሲደርስ እንደው በቃ
ሶላት እንደውም ምን ይባላል በአባባል አለ፣ ምን አለ መሰለህ፣ ኢሻን የሰገደና ጅላማቱን የቀበረ አንድ ነው፣ ተላቀቀ ማለት ነው። በዚህ ደረጃ ሰዎች እንግዲህ ሶላትን በዚህ ደረጃ የሚመስሉት ሰዎች አሉ።
ነቢዩ صلى الله عليه وسلم أرحنا
እንግዲህ أرحنا بها أو بالصلاة يا بلال ነው ያሉት አይደለም? ረሱል صلى الله عليه وسلم ራሓ የሚያገኙት፣ ጡማእኒና የሚያገኙት፣ እንሽራህ ሰለም ሶላትን በመስገድ ወይም የአላህን ዒባዳ በማድረግ ነው። እንግዲህ ዒባዳን በማድረግ ራሓ ወይም ደግሞ የልብ እርካታና ደስታ ካላገኘን የኢማኑ ጣዕም ገና ነው ማለት ነው። ولما يدخل الإيمان في قلوبكم ይሆናል። ይሄ ሲሆን እንግዲህ በጣም አስቸጋሪ ነው ማለት ነው። እና ይህን የኢማንን ጣዕም ለማግኘት ደግሞ ያው እንግዲህ የተለያዩ ነገሮች ሰራ ይሆናል። ولهذا ረሱል الله ሰለም ምን ብለዋል? ثلاث من كن فيه وجد بهن حلاوة الإيمان أن يكون الله ورسوله أحب إليه مما سواهما وأن يحب المرء لا يحب። ትልቅ ሐዲስ ነው ይሄ ሐዲስ። ثلاث ሶስት ነገሮች አሉ፣ من كن فيه ሶስት ብለው ረሱል ላ ሰለም የተናገሩት ሐዲስ ነው። ይህ ሐዲስ حديث عظيم ነው እና ሶስት ነገሮችን አላህ የሰጠው ሰው በነዛ ምክንያት አላህ የኢማንን ጣዕም ያገኛል፣ ይሰጠዋል ብለው የተናገሩት ምንድነው? أن يكون الله ورسوله أحب إليه مما سواهما። እንግዲህ ይሄ የመጀመሪያው ነው። አላህና መልእክተኛውን ከማንም በላይ አብልጦ መውደድ አለበት።
ይሄ ዋና
من نفسه وماله በቃ ከገንዘቡም ከንብረቱ ከቤተሰቡ ከልጆቹ ከራሱም አስበልጦ ማንን መውደድ አለበት?
ለማግኘት
አላህን መውደድ አለበት። መልእክተኛውን መውደድ አለበት።
والذين آمنوا أشد حبا
حبا لله በቃ ከሁሉም በላይ ነው። ከሁሉም በላይ ከራስህ ለምሳሌ አንተ የምትፈልገውና አላህ የሚፈልገው ነገር ተቃራኒ ሲሆን የማን ፍላጎት ታስቀድማለህ? የአላህን። አላህን ረሱል صلى الله عليه وسلم ያዘዙትና ልጆች የሚጠይቁህ ነገር ተቃራኒ ሲሆን የማንን ጥያቄ ወይም የማንን ፍቃድ ታስቀድማለህ? ረሱል ሰለላሁ ዐለይሂ ወሰለም ያዘዙት። ያኔ ነው እንግዲህ እውነት መውደድህ የሚገለጸው ማለት ነው። ሐላዋን አገኘህ ማለት ነው። የዛ ጊዜ እውነትም ሐላዋን አግኝተሃል። ካልሆነ ግን ከላይ ከላይ ከሆነ እምነቱ ያን አላህ ያዘዘውን ትተህ ወይም ራስ የምትፈልገውን ወይም ቤተሰብ የሚፈልገውን ታደርግ ትችላለህ ማለት ነው። እና ዝም ብሎ ይሄ ውዴታ በተግባር ላይ ካልተገለጸ ግን ምን ይሆናል? ዝም ብሎ አባባል ነው የሚሆነው ማለት ነው። እና የኩን አላሁ ወረሱሉሁ አሀበ ኢለይሂ ሚማ ሲዋሁማ፣ ይሄ መውደዱ የሚገለጸው ምንድነው? ተቃራኒ ነገሮች እንደዚህ ሲያጋጥሙ ነው እንጂ ሰዎች እኮ ወደድናል ይላሉ አይደለም። ولهذا الله سبحانه وتعالى أنزل في كتابه قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم። እንግዲህ ወደናል ማለት ያው በቃል ብቻ አይደለም፣ በተግባር ነው የሚገለጸውና ይሄ آية الاختبار ወይም آية الامتحان ትባላለች አሉ ኢብኑ ከሲር። እውነት አላህን የሚወዱ ሰዎች፣ እንወዳለን የሚሉ ሰዎች የረሱል ሰለላሁ ዐለይሂ ወሰለም በመከተል ነው የሚገለጸው። ያን ረሱል ሰለላሁ ዐለይሂ ወሰለም ሲከተሉ ደግሞ እውነትም የኢማንን ጣዕም አግኝተዋል ማለት ነው። يكون الله ورسوله أحب إليه مما سواهما وأن يحب المرء لا يحبه إلا لله። እንግዲህ ይሄም አንዱ حلاوة الإيمان የምናገኝበት ነው። አንድ ሙስሊም ወንድማችንን ስንወደው ለአላህ ብለን ነው። የተለያዩ ጥቅም አሉ ሰዎች እንግዲህ የሚገናኙባቸው ወይም የሚዋደዱባቸው። በአሁኑ ሰዓት አብዛኛው أكثر علاقة الناس وحبهم ምንድነው የሆነው? يعني علاقة دنيوية ሆኗል። በጥቅም ጋር የተያያዘ ሆኗል። ይሄ የትም አያደርስም አይደለም።
ሲያደርግልኝ
አደርግሃለሁ በቃ ያ ነገር
እወደዋለሁ፣ ሲደውልልኝ እደውልለታለሁ።
ይሄ ነው ليس الواصل بالمكافئ አይደለም እንዴ? እና ይሄ እንግዲህ أن يحب المرء لا يحبه إلا ለአላህ ብለን የምንወደው አንድ አማኝ ይሄ ሲባል ምንድነው? ሁሉንም ሰው አንድ አድርገህ ሁሉንም አማኝ መውደድ ማለት አይደለም። መቼም ውዴታው እንደ አቀራረብህ፣ እንደ ጉርብትና ወይም አብሮ ያለው ግን بشكل عام በጠቅላላ እንደ በአጠቃላይ እንደ ማን ሙስሊሞችን መውደድ የሚለውን ነው። ስንወድ ግን ለአላህ ብለን ስንወድ ነው። ለአላህ ብለን ስንወድ ያኔ እንግዲህ እውነትም የኢማንን ጣዕም አገኘን ማለት ነው። ሌላው ሶስተኛው ያው باختصار ኢንሻአላህ ስለሆነ ነው። وأن يكره أن يعود في الكفر بعد إذ أنقذه الله منه كما يكره أن يقذف في النار። እንግዲህ أن يكره أن يعود في الكفر ማለት ወደ ክህደት መመለስ፣ ወደ መጥፎ ነገር መመለስን እንደምን መጥላት አለበት? እሳት ላይ እንደመጨመር። አላህ አንድ ሰው ከክህደት አውጥቶት፣ ከሽርክ አውጥቶት ወደ ኢስላም መጥቷል፣ ወደ ተውሂድ መጥቷል። ወደ ጥሩ ነገር፣ ወደ ጥሩ ምግባር ስነ ምግባር ከመጣ በኋላ ወደ መጥፎ ስነ ምግባር መመለስ ልክ እንደ እሳት እንደ መጨመር መጥላት አለበት። አንድ ሰው ለምሳሌ በህይወቱ ብዙ ነገሮችን፣ መጥፎ ነገሮችን ሲያደርግ ኑሮ አላህ ተውበት ሰጥቶት በተውበት ላይ ካለ ያን ነገር ወደዛ ወደ መጥፎ ባህሪ መመለስ እንደ እሳት መጥላት አለበት። ለምሳሌ ጫት ይቅም ነበር አንድ ሰው፣ ጫት ከተወበተ በኋላ ወደ ጫት መመለስ የለበትም፣ መጥላት አለበት። ወደ አስካሪ መጠጥ መመለስ የለበትም። ሶላት ወደ መተው መመለስ የለበትም። በጠቅላላ አላህ ወደ ጠላው ነገር ሁሉ መመለስ ልክ ዞሮ እንደ እሳት እንደ መጨመር ያን ሲጠላ ነው። ያን ምን ሆኗል? ጣዕም አግኝቷል ማለት ነው። ጣዕም አግኝቷል። ولهذا أظنه شيخ الإسلام رحمه الله ምን አሉ? إن في الدنيا جنة ጀና አሉ። በዱንያ ጀነት አለች። من لم يدخلها لم يدخل جنة الآخرة አሉ። በዱንያ ጀነት አለች። እችን የዱንያ ጀነት ያልገባ ሰው የመጪዋን የአኺራውን ጀነት አይገባም አሉ። ምንድናት አሉ? ይሄ الإيمان بالله، الصدق مع الله، مناجاة الله፣ ይኸው አላህን ማመን፣ በአላህ ማመን፣ አላህ ጋር ያለ ቀረቤታ ይሄ እንደ ጀነት ነው አሉ። ጀነት ነው፣ جنة الدنيا ነው። ይሄ እንግዲህ በምን ይገለጻል? ራሓ። አንድ ሰው በህይወቱ በጣም ደስተኛ ይሆናል። እስላምን በመቀበሉ፣ በመስገዱ፣ ጾም በመጾሙ፣ የተለያዩ አላህ ያዘዛቸው ነገሮች ሲያደርግ የመጨረሻ ይደሰታል፣ ደስ ይለዋል። ይሄ ጀነት ነው ለሱ፣ جنة الدنيا ነው ማለት ነው። جنة الدنيا። ولهذا قال بعض السلف: لو عرف الملوك وأبناء الملوك ما نحن فيه لجالدونا بالسيوف። ይኸው እንግዲህ ይሄ አላህ ሱብሓነላህ መቼም የሚገርመው ይሄ የኢማን ጣዕም ይሄን የሚያገኘው ብዙ ጊዜ ባለስልጣን፣ ባለሀብቶች ይሄን አላህ ብዙ ጊዜ አይወፈቁም እና የሚያገኘው ይሄ ከዱንያ ብዙ እንትን ያላለ ነው። ስልጣን ጋር ዱንያ ጋር ብዙ ግንኙነት የሌለው ሰው አላህ ኢማንን ተዕዊድ ያደርግለታል፣ ይሰጠዋል፣ ራሓ ያገኛል። ሌላው ሰው ራሓ አያገኝም። ባለስልጣኖች፣ ባለሀብቶች ይህን ራሓ አያገኙትም። የኢማን ጣዕም ስለሌላቸው አያገኙትም። እና أبناء الملوك ባለስልጣኖች፣ የስልጣን ባለሀብቶች፣ እኛ ያለንበትን የደስታ የልብ እርካታ ቢያውቁና ያን ማግኘት የሚችሉ ደግሞ እኛን በመግደል ቢሆን ኖሮ እኛን ገድለው ይቀሙን ነበር አሉ። ይኸው ስለዚህ የኢማን ጣዕም እኮ لا يعادله شيء ማለት ነው። ምንም በቃ ከሁሉም በላይ የኢማን ጣዕም፣ የኢማን ለዛ፣ አላህን በመገዛት መደሰት፣ ይህን ስናገኝ ነው ወደ አላህ። ለምሳሌ إذا أردت أن تعرف علاقتك مع الله فانظر علاقتك مع القرآن እንዳሉት بعض السلف፣ ከአላህ ጋር ያለህን ግንኙነት፣ ከአላህ ጋር ያለህን ውዴታ እውነት ምን ያህል እንደሆነ ለማወቅ ከቁርአን ጋር ያለህን ግንኙነት፣ ቁርአን የምንወድ ከሆነ አላህን ወደናል ማለት ነው። ስለዚህ ይሄ ጣዕም፣ የኢማን ጣዕም ትልቅ ነገር ነው። በህይወታችን በጣም ወሳኝ፣ ህይወታችንን ሊቀይር የሚችለው የኢማን ጣዕም ስናገኝ ነው።
ካልሆነ ግን ዝም ብሎ የስሙላ ይሆናል፣ የስም ብቻ ይሆናል ነው።
ድካም ነው የሚሆነው። በቃ የምናደርገው ዒባዳ ኢማን ጣዕም ከሌለን እኮ ሁሉም ነገር ሶላት ስንገባም ጨርሰን ቶሎ ለመላቀቅ ነው የምንቸኩለው። ማንኛውም የምናደርገው ዒባዳ ለዛ እናገኝበትም፣ ጣዕም አናገኝበትም፣ እርካታ አናገኝበትም፣ ይላቀቀኝ ይሆናል ማለት ነው። እና ይሄ ደግሞ ዒባዳው ዋናው የሚፈልገው አላህ እኛ ልቦናችን ለአላህ መስጠት ነው።
አዎ طبعا የሐላወተል ኢማን የገባቸው ሰዎች ደግሞ የፈለገ ነገር ቢፈጠር ከእምነታቸው ወደ ኋላ የማይሉበት፣ እንደው እዛ ላይ ጠንክሮ ደግሞ የሚኖሩበት ሁኔታ ነው።
አይደለም።
ምናልባት ኸባብ ብን አረት የጠየቀው ጥያቄ ነበረ። ነቢዩ صلى الله عليه وسلم ነስር ምናምን ألا تدعو لنا፣ ዱዓ አታደርግልንም ወይ፣ የደረሰብን ሙሲባ፣ ቁረይሾች እንደዛ ሲያስቸግሯቸው፣ ሲተፉባቸው፣ ሲሰድቧቸው፣ ሲያሸማቋቸው፣ ብዙ ነገር ሲያደርጉ ረሱል صلى الله عليه وسلم قد كان من كان قبلكم፣ ከእናንተ ጋር በፊት የነበሩት ሰዎች ብለው ታሪኩን ነገሩ።
በጣም
ያኔ አንድ ሰው ይመጣና ምንድነው መጋዝ ይመጣና
ከጭንቅላቱ እስከ ራሱ ይመገዝ ነበር በመጋዝ፣ ያ لا يصده عن دينه፣ ያን እየተደረጉ እንኳን ከዲናቸው ወደ ኋላ አይሉም ነበር።
ነገር እንኳን
ምንድነው ይሄ? የኢማንን ጣዕም አግኝተዋል። ይሄ እኮ خير مثال እኮ ቢላል አለን።
ቢላል።
ቢላል رضي الله عنه እንግዲህ ያን ያህል እያሰቃዩት፣ ሙቀት ላይ አስተኝተው፣ ድንጋይ ጨምረውበት እንዲመለስ ሲጠይቁት፣ ይህን ዲን እንዲተው ሲጠይቁት ምንድን ነው የሚለው? أحد أحد ነው። ያ ምንድን ነው እንግዲህ لذة الإيمان አግኝቷል ማለት ነው። ይሄ لذة الإيمان ያገኘ ሰው ምንም ከዲኑ የሚመልሰው ነገር የለም። የፈለገው ስቃይ እንኳን ቢደርስበት ያን ስቃዩ እንደ ምንድን ነው እንደው እኔ ነው የሚለው፣ እኔ አልሐምዱሊላህ ነው የሚለው፣ ይደሰታል። እንደውም እውነት አላህ ወዶኝ ነው ነው የሚለው፣ አላህ ወዶኝ ነው ነው። ያ የሚደርስበትን ፈተና ሁሉ ምንድነው? አላህ ወዶኝ ነው፣ እውነት ደረጃ አላህ ሊሰጠኝ ነው። إن الله إذا أحب عبدا ابتلاه فمن رضي فله الرضا ومن سخط فله السخط እንዳሉት ረሱል
ሰዎች ልክ አላህ سبحانه وتعالى ቁርአን ውስጥ እንዳለው ምሳሌዎቹን እንዳስቀመጠልን ومن الناس من يعبد الله على حرف فإن أصابه
خير اطمأن به
وإن أصابته فتنة انقلب على وجهه
خسر الدنيا والآخرة ذلك هو الخسران المبين። ይሄ እንግዲህ በጣም ትልቅ መልእክት ነው። ምክንያቱም አላህን እንግዲህ ስንወድ፣ ረሱል صلى الله عليه وسلم ስንወድ፣ ዒባዳችን የባህል ሳይሆን እውነት ከአላህ ጋር የምንገናኝበት ሲሆን ያኔ ነው እንግዲህ የኢማንን ጣዕም የምናገኘው ማለት ነው። እንግዲህ አላህ በሰማነው አላህ ተጠቃሚ አላህ አድርገን። አላህ ሁላችንም የኢማንን ጣዕም አላህ ይስጠን። የኢማንን ጣዕም ያገኘ ሰው ማንኛውም ነገር ለሱ ቀላል ነው። በህይወት የሚደርሱ ብዙ መከራዎች፣ ብዙ ነገሮች በህይወት መቼም ይፈራረቃሉ። እነዛን ነገሮች ሁሉ በጥሩ ሁኔታ ያስተናግዳቸዋል ማለት ነው። ግን ኢማን ከሌለ፣ የኢማን ጣዕም ከሌለ ሰው ሁልጊዜ በሚደርስበት ነገር መበሳጨት ይሆናል ማለት ነው። መበሳጨት።
ይህንን የኢማን ጥፍጥና ለማግኘት አንድ ሰው ምን ማድረግ አለበት? ለምሳሌ እኔ የኢማንን ጥፍጥና ማግኘት እፈልጋለሁ። ለምሳሌ ሰላት ስሰግድ እንደው በቃ ያለው በኹሹዕ እና እንዲሁ ደግሞ ከአላህ ጋር ያለኝ ግንኙነት በጣም እንዲጠነክር እፈልጋለሁ። ሁሌ አላህ አላህ ማለት እፈልጋለሁ። ውስጤ ዚክር ማብዛትና ብቻ ውስጤ ራሓ እንዲያገኝ ያንን መኖር እፈልጋለሁ የሚል ሰው ምን ምን ማድረግ አለበት? እስቲ በተወሰነ መልኩ።
ይሄ ያው እንግዲህ መጀመሪያ መቼም ያው ዱዓ ነው። ዱዓ እንግዲህ ትልቁ መሳሪያ መቼም ያው ዱዓ ነው። ይህን ጣዕም፣ የኢማንን ጣዕም እንዲሰጠን፣ ከአላህ ጋር ያለን ግንኙነት የበለጠ ያማረና ጥሩ እንዲሆን ያው ዱዓ ነው። ሁልጊዜ ዱዓ ነው። ولهذا ረሱል ላ ሰለም ሙዓዝ ብኑ ጀበል ለተባለው ሰሃቢ የነገሩት ወሶያ አለ። እሱ ምንድን ነው?
يا ሙዓዝ አሉት፣ إني لأحبك لا تدعن دبر كل صلاة أن تقول اللهم أعني على ذكرك وشكرك وحسن عبادتك የሚለውን ዱዓ አስተምረውታል። ይህ ዱዓ دعاء عظيم ነው፣ ትልቅ ዱዓ ነው። ሰዎች በጣም የተፈየዱበትና ይህን ዱዓ በጣም የተጀረበ ነው። ይህን ማብዛት ነው። اللهم أعني على ذكرك وشكرك وحسن عبادتك፣ አላህ ሆይ አንተን ለመዘከር፣ አንተን ለጥሩ ሁኔታ ለመገዛትና አንተን ለማመስገን አግዘኝ ነው። አላህ ካላገዘ በስተቀር መቼም وما كان لنفس أن تؤمن إلا بإذن الله ነውና እንግዲህ ይህን የኢማን ጣዕም ለማግኘት፣ ከአላህ ጋር የበለጠ ግንኙነታችን ያማረ እንዲሆን፣ አላቃችን ከአላህ ጋር የተሻለ እንዲሆን ያው ዱዓ ነው፣ ዱዓ ነው። ከዛ ደግሞ በተጨማሪ በስራ ነው። ያን ነገር مجاهدة النفس والذين جاهدوا فينا لنهدينهم سبلنا እንዳለው ማለት ነው። ሙጃሃዳ ሶላት ስንገባ ለምሳሌ በተቻለ መልኩ ያን ሶላቱን አላህ በሚፈልገው መልኩ ወደ ሌላ ነገር ብዙ ሳንወሳወስ ወደ አላህ ዞረን ኢቅባል አድርገን ለመስገድ ጥረት ማድረግ ነው። እና ከዛ በሙማረሳ በእጅቲሃድ ያ ነገር ያው ኢንሻአላህ شيئا فشيئا እያለ ይገኛል ማለት ነው። እና ያው ትግል ያስፈልጋል ነው። ያው
ሰላትም ላይ ለምሳሌ ነዋፊል ማብዛት፣ ምክንያቱም አላህ سبحانه وتعالى ነዋፊል የሚያበዙትን ሰዎችም ይናገራል። ሐዲስ አልቁድሲ ውስጥ ላይ ብዙ ነገሮች አሉ። እንደገና ደግሞ أقيموا الصلاة طرفي النهار
وزلفا من الليل
إن الحسنات الحسنات يذهبن السيئات
إن الحسنات يذهبن السيئات يذهبن السيئات
እንዲህ እያለ አላህ سبحانه وتعالى ይነግራል። እና ሶላትንም ማብዛት፣ ዚክሮችን ማብዛት፣ ነዋፊል ማብዛትም ምናልባት አንድ መፍትሄ ሊሆን ይችላል። ምክንያቱም አንድ ሰው ሰላት ዋጅብ ሰላት ሰግዶ ብቻ አይ ጨርሻለሁ አብቅቻለሁ ብሎ እንደ መገላገል ማሰብ የለበትም። እዛ ሰላት ውስጥ የቀራችሁን ነገራቶችን
የሚያስተካክለው ብዙ ያው ይሄ ነዋፊል العبادة በጠቅላላ ወደ አላህ የሚያቃርቡ፣ የኢማንን ጣዕም ለማግኘት የሚያግዙ ዒባዳዎች ናቸው። لهذا ምንድነው በሐዲስ አልቁድስ የሚለው? لا يزال عبدي يتقرب إلي بالنوافل حتى أحبه። بالنوافل እንግዲህ ነዋፊል ዒባዳዎች እኛ ያው ይከብዱናል እንጂ ወደ አላህ በጣም የሚያቃርቡ ዒባዳዎች ናቸው። እና لا يزال عبدي يتقرب إلي بالنوافل ትርፍ ነገሮችን እንግዲህ አንተ የአላህን ያለህ ውዴታ ነው የሚያሳየዋ። ግዴታ ያልሆነብህን ነገር ስትሰራ እኮ ለዛ ለአላህ አላህን መገዛት አለብኝ የሚል ስሜት አለ። ولهذا ረሱል ላ ሰለም ምንድነው አይሻ በተናገሩት ረሱል ላ ሰለም አዳራቸውን ይሰግዱ ነበር። ሶላታቸው በጣም ረጅም ሶላት ይሰግዱ ነበር። حتى تتفطر قدماه እግሮቻቸው እስከሚሰነጣጠቁ ድረስ እና እስከሚያብጡ ድረስ ይሰግዱ ነበር። ለምን ይህን አደረክ ብለው አይሻ ሲጠይቋቸው وقد غفر الله لك ما تقدم من ذنبك وما تأخر፣ ያለፈውንም የመጣውንም ምሬልሃለሁ ተብለው ይህን ያህል ልፋትና ድካም ምን አስፈለገ ሲሏቸው أفلا أكون عبدا شكورا አሉ። አላህን የበለጠ ማመስገን አለብኝ አሉ። ይሄ ነው አሁን አንድ ሰው ትርፍ ዒባዳዎችን፣ ግዴታ ያልሆኑ ዒባዳዎችን ሲያበዛ እውነትም አላህን ይወዳል ማለት ነው።
አላህ ደግሞ ይወደዋል።
አላህ ደግሞ ይወደዋል። لا يزال عبدي يتقرب إلي حتى أحبه እወደዋለሁ አለ። ስለዚህ የአላህን ውዴታ ليس الشأن أن تحب ولكن الشأن ምንድን ነው የሚሉት بعض السلف أن تحب አሉ። እዩ ليس الشأن أن تحب መውደድማ እወዳለሁ ትላለህ፣ ትወዳለህ። ግን ዋናው ትልቁ ነገር ምንድን ነው? መወደድ ነው እኮ።
መውደዱ አይደለም።
መውደዱ ሳይሆን መወደድ ነው ትልቁ ነገር እኮ።
ዋናው ነገር ልክ አንተ ወዳለሁ ብለህ መናገር ብቻ ሳይሆን
መወደድ። ይኸው ولهذا ምንድን ነው يأتي الله بقوم يحبهم ويحبونه يحبهم ويحبونه። ይሄ መወደድ ነው ትልቁ ነገር እኮ።
رضي الله عنه
ورضوا عنه። ይሄ መወደድ የአላህን ውዴታ ማግኘት ትልቅ ነገር ነው። ሰዎች አላህን እንወዳለን ይላሉ ሊሉ ይችላሉ። ግን አላህ ገሌን እወደዋለሁ ማለት ወይም እንግዲህ ሷሃቦች እንትን እንዳላቸው ማለት ነው። ይሄ ትልቅ ነገር ነው። የአላህን ውዴታ ለማግኘት ደግሞ ምንድነው ነዋፊል العبادة ነው። በአሁኑ ሰዓት በጣም ከብዶናል። እንደ አላህ ይዘንልን እንጂ ሁላችንም ነው። ይሄ ገሌ ገሌ የሚባል አይደለም። ጠቅላላ የተለያዩ ሙግሪያት፣ ሙልሂያት ከዒባዳ የሚያረቁ ብዙ ነገሮች አሉ በአሁኑ ሰዓት ማለት ነውና ይሄ ነዋፊል العبادة አላህ ጋር የበለጠ ግንኙነታችን አላህ እንዲወደን የሚያደርጉ ስለሆኑ ያው በተቻለ መልኩ እነሱን ያው መጠናከር ያስፈልጋል፣ ያሻል ማለት ነው።
ምናልባት ሱህበቱ አልጣዓ ይሄ የጣዓ ሰዎችን፣ ዒባዳ ላይ የሚጠናከሩ ሰዎች፣ ወደ መስጂድ የሚጠሩ ጓደኞችን መያዝ፣ ልክ አላህ ስብሓነሁ ወተዓላ ቁርአን ውስጥ እንዳለው واصبر نفسك مع الذين يدعون ربهم بالغداة والعشي
يريدون وجهه
ያኒ ዑለማዎች ጋር፣ ኡስታዞች ጋር፣ ዱዓቶች ጋር ጣዓ የሚወዱ፣ ወደ መስጂድ የሚጠሩን የሚጋብዙትን ሰዎች መውደድ፣ ከነሱ ጋር መሆን፣ ጓደኝነታችን ከነሱ ጋር በሆነ ቁጥር ወደ አላህ Subhanahu Wa Ta'ala ያቃርቡናል።
በጣም ይሄ لا شك ይሄም ያው ተእሲር አለው። በጣም ጥሩ ጓደኛ የመጨረሻ ያው ወደ አላህ ለመቅረብ ጥሩ ጓደኛ ያስፈልጋል። ከምንድነው الجليس الصالح ምንድነው ያሉት ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ አለ። ጥሩ ጓደኛ ልክ እንደ ምንድነው አሉ፣ እንደ ሚስክ ሻጭ ነው፣ እንደ ሽቶ ሻጭ ነው። ያው ያ ሽቶ ሻጭ ላንተ ወይም ይሰጥሃል ወይም ትገዛዋለህ ወይም ጥሩ ሽታ እንኳን ታገኛለህ። ጥሩ ጓደኛ لا تسأل عن المرء واسأل عن قرينه إن القرين بالمقارن يقتدي እንደተባለው ማለት ነው። እና ይሄ ጓደኛ ወሳኝ ነው። በዱንያ ወሳኝ እንደሆነ ሁሉ ለአኺራም በጣም ወሳኝ ነውና ጥሩ ጓደኛም ይሄ ተእሲር አለው። ወደ አላህ እንድንቃረብ ይረዳናል። ሰው ብቻውን መቼም አይሆንም። ማን ሰው ያስፈልጋል፣ ጓደኛ ያስፈልጋል። ዱንያ ህይወት አንድ ሰው ለመምራት ብቻውን መምራት አይችልም አይደለም? ወሀከዛ የዱንያም ደግሞ ብቻውን አንድ ሰው ምንም ማድረግ አይችልም። ጀማዓ ይሰግድ ሰው ያስፈልገዋል ማለት ነው። ያን አጅር ለማግኘት ሰው ያስፈልገዋል። ሀብታም ሆኖ ዘካውን ለመስጠት ሰው ያስፈልገዋል። ሐጅ ለመሄድ ሰው ያስፈልገዋል። ብቻውን አይሄድም። በጠቅላላ يد الله على الجماعة ነው። ይሄ እንግዲህ ጥሩ ጓደኛ ያስፈልጋል። በተቻለ መጠን ያው ጓደኞቻችን እነማን ናቸው የሚለውን ያው ማየት ያስፈልጋል። የተሻለ አዎ ነው እኮ።
ጣፋጭ የሆነን ኢማንን
المرء ምንድን ነው ያሉት? مع من أحب أو في حديث آخر ምንድን ነው ያሉት? المرء ምንድን ነው الخليل ምንድን ነው የሚሉት? فلينظر أحدكم من يخالل المرء على دين خليله ነው። المرء على دين خليله አንድ ሰው የጓደኛውን ዲን ነው የሚከተለው፣ ተጽዕኖ አለው ማለት ነው። ጓደኛ ጥሩም ከሆነ አልሐምዱሊላህ ጥሩ ነው፣ ወደ ጥሩ ነገር ይመራሃል። ሁልጊዜ يذكرك بالله በአላህ ያስታውስሃል፣ ሶላት እንድትሰግድ ያደርግሃል፣ ከመጥፎ ነገር እንድትርቅ ያደርግሃል። ይሄ መጥፎም ከሆነ ደግሞ ወደ መጥፎ አንተን እንዲሸነፍ ያደርግሃል፣ ተሸንፈህ ወደ መጥፎ ነገር እንድትሄድ ያደርግሃልና فلينظر أحدكم من يخالل አሉ። ከወዲሁ ገና ማን ነው ጓደኛ የሚለውን አንድ ሰው ማየት አለበት። እና ጓደኛ ትልቅ ደረጃ ነው፣ ትልቅ ቦታ ያለው ነው። ጓደኞቻችን እነማን ናቸው የሚለውን ማስታወስ የጓደኛ ነገር በጣም ወሳኝ ነው። ምንድነው يوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا يا ويلتى ليتني لم أتخذ فلانا خليلا لقد أضلني عن الذكر بعد إذ جاءني እንደሚለው ማለት ነው። ይሄ እንግዲህ በቂያማ ቀን የምንጸጸትበት ነው። ጓደኞቻችን እነማን ናቸው የሚለውን አሁኑ
እንደው እሱ የከሌን ጓደኛ ባላደርገው ኖሮ ባልታወቁት ኖሮ
ብሎ የቂያማ ቀን እጣቱን የሚነክስበት ቀን ነው።
ሐቁ ከመጣልኝ በኋላ አጠመመኝ።
አበቃ።
እሱ ነው ምክንያታዊ የሚያደርገው፣ ጓደኛውን ያጠመመው።
እሱ ነው ምክንያት
አላሁ አክበር።
እና ያው በተቻለ መጠን ጓደኞቻችን እነማን ናቸው የሚለውን ማየት እና ማሰብ ያስፈልጋል። ያው እንግዲህ መውዱዑ ያው ርዕሳችን ያው ሙራቀባም ሰፋ ብሏል። ቢሆንም ያው አላህ በሰማነውና በተናገርነው ተጠቃሚዎች አላህ ያድርገን እያልን የዛሬውን ያው ምክራችን እዚህ ላይ ኢንሻአላህ እንጨርሳለን። አላህ መጀመሪያ እኛም ተናጋሪዎችም በተናገርነው ተጠቃሚ አላህ ያድርገን። በአሁኑ ሰዓት መቼም ያው እንግዲህ ያው መናገሩ ቀላል ነው መቼም፣ ግን ዋናው ትልቁ ነገር ያው ስራ ላይ መዋል ነውና አላህ ሁላችንም አላህ ያግዘን። عون من الله إذا صح عون المرء إذا صح عون الخالق المرء لم يجد عسيرا من الآمال إلا ميسرا እንደሚለው ማለት ነውና የአላህ እርዳታ ከኛ ጋር ከሆነ ሁሉ ነገር ቀላል ይሆናል። እና ሁልጊዜ የአላህን ቅድም መግቢያው ላይ እንደተጠቀሰው اللهم أعني على ذكرك وشكرك وحسن عبادتك የሚለውን ይሄ ያው ትልቅ ዱዓ ነው። አላህ በሰማነው ተጠቃሚ አላህ ያድርገን። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛከላሁ ኸይረን ሼክ አብዱራሂም ለሰጠህን ምክር ወዐዝ አላህ ስብሓነሁ ወተዓላ ተጠቃሚ ያድርገን። አላህ ስብሓነሁ ወተዓላ ኻቲማችንን ያሳምርልን። አላህ ስብሓነሁ ወተዓላ ከሙስሊሞች ጋር አብሮ ያንሳን የውመል ቂያማ ወአልሒቅና ቢሳሊሂን። አላህ ስብሓነሁ ወተዓላ ቀጥተኛው መንገድ እንዲመራን እንዲሁ ደግሞ አላህ ስብሓነሁ ወተዓላ ይቅር እንዲለን አላህን ስብሓነሁ ወተዓላ እንለምናለን። ጀዛከላሁ ኸይረን። አላህ የኢማንን ጥፍጥና የሚኖሩና ዛሬም ዱንያ ላይ ጡምአኒና አግኝተው አላህ ስብሐነሁ ወተዓላ በቁርአን ውስጥ እንዳለው የሆነ ደስ የሚል አላህ በቁርአን ውስጥ የገለጸውን የጡማኒና የእርጋታን ኑሮ ከሚኖሩና ነገም በጀነት አላህ ስብሐነሁ ወተዓላ ከሚያገናኛቸው ያድርገን። ጀዛከላሁ ኸይረን።
اللهم آمين، اللهم آمين።
ክቡራን ተመልካቾቻችን፣ ኢንሻአላህ የዛሬው ፕሮግራማችን ይህን ይመስላል። አላህ ስብሐነሁ ወተዓላ ተጠቃሚ ያድርገን። ለሌሎች ወንድሞቻችሁም share በማድረግ ምክሩን ለማስተላለፍ ሞክሩ። የአጅሩ ተካፋይ ሁኑ። وجزاكم الله خيرا وإلى لقاء آخر، والله أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.